ሰላም የእግዚአብሔር ጸጋ ይብዛላችሁ ወገኖች፣ በአጠቃላይ ተባረኩልኝ። የገባችሁ ወገኖች ሌሎች ሰዎች ደግሞ እንዲደርስ ዘወትር እንደምናደርገው share አድርጉት በፍጥነት እና ቅዱሳን አይተው join ማድረግ እንዲችሉ ከኛ ጋራ የእግዚአብሔርን በረከት እንዲካፈሉ፣ ከጠላት አሰራር ህይወታቸውን እንዲያመልጥ፣ አገልግሎታችንን ለራሳችን ብቻ ሳይሆን ለብዙዎች በማድረግ እናገልግል። ተባረኩ። ይህ ዛሬ የምናነሳው አሁን post ያደረግኩላችሁ ቃል በጣም serious ነው። Especially ይሄ አማኞችን የሚያጠቃው የሌዋታን ሚስጥር የሚለው በጣም ጥልቅ የሆነ ትምህርት ነው የምንካፈለው ዛሬ። ስለዚህ ለብዙዎች እንዲደርስ በፍጥነት share አድርጉት። Like፣ subscribe በማድረግ ከአገልግሎታችን ጋር አብራችሁ እንድትሆኑ፣ አብራችሁ እንድታገለግሉ፣ እንድትገለገሉም በዚህ አጋጣሚ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላካችን የተባረከ ይሁን። Share በማድረግ ለብዙ ሰዎች አድርሱት። ምክንያቱም አገልግሎታችን እኛ ጋር ብቻ የሚቀር ሳይሆን ብዙዎች ጋር የሚደርስ እንዲሆን ያስፈልገናልና ስለዚህ ቶሎ ቶሎ ብላችሁ share አድርጉት። እግዚአብሔር አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። አድርጉት። እግዚአብሔር አምላክ እና ደግሞ ልክ ወዲያው የገባችሁ ወገኖች በአጠቃላይ ልክ share ስታደርጉትና like ስታደርጉት ቪዲዮ ለብዙ ሰዎች ይደርሳል። ስለዚህ ቶሎ ብላችሁ like ማድረግ፣ share ማድረግ፣ አገልግሎቱን መደገፍ አንድ ራሱን የቻለ አገልግሎት እንደሆነ እንዳትረሱት። ዘወትር ማስታውሳችሁ ያው ስለሚረሳን ነው እና ይህን በማድረግ አብራችሁ አገልግሉ። ጌታ እግዚአብሔር አምላክ ይባርካችሁ። ጌታ ይመስገን። ጌታ ይመስገን። ጌታ አምላካችን የተባረከ ይሁን። በፍጥነት share አድርጉት ሁላችሁም። ጌታ ይባረክ። ቶሎ ቶሎ share አድርጉት። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ አገልግሎታችንን አሁን እየጀመርን ስለሆነ ጌታ ይባረክ።
አገልግሎታችንን ጸልየን እንጀምራለን። እግዚአብሔር አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን። የክብር ንጉሥ እግዚአብሔር፣ በነገር ሁሉ ደግሞ የሰውን ሕይወት የምትባርክ፣ የምታቀና፣ ሁልጊዜ መልካም የሆንክ፣ መልካምን ነገር ደግሞ በማድረግህ ደግሞ ሁሌ ደስ የሚልህ ድንቅ አባት ነህና እጅግ አድርገን እናመሰግንሃለን። በዚህ ጊዜ ደግሞ ከቅዱሳን ወገኖች በዓለም ዙሪያ ሆነው ይህንን አገልግሎት እየተካፈሉ ካሉ ወገኖች የጋራ ሆነን ደግሞ ስምህን እንባርካለን። ስለምታደርገው ነገር፣ ስለምትፈታቸው ሰዎች፣ ስለምታስተምረን እውነት፣ ስለምትገልጥልን መለኮታዊ እውቀቶች ሁሉ አስቀድመን እጅግ አድርገን እንባርክሃለን። ጌታ መንፈስ ቅዱስ፣ የቃልህን ፍቺ አብርተህ ሕፃናትን ጠቢባን በማድረግ የጠላትን ስራ ስለምታፈርስ፣ የሕዝብህን እንቆቅልሽ ስለምትፈታ፣ የሕዝብህን ቀንበር ስለምትሰብር እጅግ አድርገን እናመሰግንሃለን። የኢየሱስ ክርስቶስን ስም ስለምታከብረው፣ ደግሞም በቅባትህ ባሉበት ስፍራ አሁን ስለምትዳስሳቸው፣ ካንተ ድልና ጸጋ ስለሚካፈሉ፣ ኃይልህን ስለሚለብሱ፣ ጸጋህን ስለሚለብሱ እጅግ አድርጌ አመሰግንሃለሁ። አሁን በዚህን ሰዓት ጌታ ሆይ ይህንን አገልግሎት እየተካፈሉም ያሉ፣ ቆይተውም ደግሞ ይህን አገልግሎት የሚያገኙ ሰዎች ሁሉ ጸጋ በሕይወታቸው ላይ እንዲሆን፣ እጅህ ባሉበት ስፍራ እንዲዳስሳቸው በጌታ በኢየሱስ ስም ጸልያለሁ። ህልውናህን እያዳመጡ በሰውነታቸው፣ በማንነታቸው፣ አካባቢያቸው ሁሉ በህልውና ተሞልቶ ይህንን እውነት እንዲሰሙ፣ እንዲካፈሉ፣ ከዚህ ጸሎት ጋር መንፈሳቸው እንዲዋቀር በጌታ በኢየሱስ ክርስቶስ ስም አሁን ጸለይኩኝ። ማናቸውም spirit of destruction በየትኛውም መንገድ ወደዚህ ህዝብ የሚመጣ የትኛውም አይነት የጠላት አጀንዳና ሚስጥራዊ አሰላለፍ አሁን የተበተነ ይሁን። የክፉ ጉልበት በኢየሱስ ስም የታሰረ ይሁን። ጨለማ ይገፈፍ፣ ብርሃን ይሁን። ታላቅ የሆነው የአንተ እጅ በህዝብህ ላይ በክብር በክርስቶስ ኢየሱስ ይገለጥ። ደስታን ታጥቀው ይውጡ። ማናቸውም አይነት ጨለማ ቃልህን በሚገባ በልኩ እንዳይሰሙ የሚከለክላቸው ጉልበት በጌታ በኢየሱስ ክርስቶስ ስም እየተሰበረ ይሁን። በኢየሱስ ስም ጊዜው ሰዓቱ ሁሉ የ deliverance፣ የነፃ መውጣት፣ የተአምራት፣ የፈውስ፣ የ breakthrough እንዲሆን በጌታ በኢየሱስ ክርስቶስ ስም አሁን ጸለይ። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ በጌታችን ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። ቅዱሳን ወገኖች፣ በዓለም ዙሪያ ሆናችሁ ይህን አገልግሎት የምትካፈሉ በአጠቃላይ በፌስቡክ በፓስተር ካሳሁን ለማ በግሎሪ ዞን ሚዲያ ውስጥ ሆናችሁ በፌስቡክ ላይ እየተካፈላችሁ ያላችሁ ወገኖች ወደ ዩቲዩብ channel shift ብታደርጉ ከዚያ በኋላ ትምህርቱን በትክክል መከታተል፣ ጸሎቱንም በትክክል ማግኘት ትችላላችሁ። ለብዙ ሰዎችም አገልግሎታችን ይደርሳል። ስለዚህ እግዚአብሔርን እጅግ አድርገን ስለዚህ ጊዜ እናመሰግናለን። ዛሬ ከ good news ነው የምጀምረው። ወደ አገልግሎት ከመሄዴ በፊት good news አለኝ። አንደኛው good news እግዚአብሔር አምላክ በሰጠን ራዕይ ባለፉት ጊዜያቶች ውስጥ በተደጋጋሚ ስናገር እንደነበረው የቲቪ አገልግሎት እንጀምራለን የሚል እግዚአብሔር በልቤ ውስጥ አስቀምጦ ረጅሙን ጊዜ በዚህ ጉዳይ ላይ ስንጸልይበት የጌታን ፊት ስንፈልግበት ነበረ። ብዙዎችን ደግሞ partner ሆነው ከኛ ጋር አብረው እንዲያገለግሉ encourage ስናደርግም ነበረ። የብዙ ሰዎችንም ደግሞ ልብ እግዚአብሔር አምላክ እንዲቀሰቅስ አሁንም እየጸለይን ነው ያለነው። እናም እግዚአብሔር አምላክ እንግዲህ የራሱ የሆነ መንገድ አለው። ባለፉት ጊዜያቶች ውስጥ እግዚአብሔር አምላክ አንዱ ከሰጠን family መካከል ወገኖች የ2 ወር የሚሆን የግማሽ የ12 ሰዓት ያህል አገልግሎቱን እንድናደርግ በቴሌቪዥን ጣቢያቸው ላይ ፈቃድ ሰጥተውናል። ያም ደግሞ ከሚቀጥለው ወር ጀምሮ እግዚአብሔር አምላክ ቢፈቅድ በቅርብ ጊዜያቶች ውስጥ ለመጀመር ነው ያሰብነው። በቅርብ ጊዜያቶች ውስጥ ይህንን የቴሌቪዥን አገልግሎት ማድረግና በዓለም ላይ ለብዙ ሰዎች የክርስቶስ ኢየሱስን የማዳን ምስጢር፣ የቃሉን እውቀት፣ የመንፈሱን ደግሞ አሰራር ልንገልጥ፣ የዲያብሎስን ስራ ደግሞ ልንገለብጥ እና እግዚአብሔርን ልጅ ኢየሱስን ከፍ ልናደርገው በጣም excited ሆነናል። ይሄንን አገልግሎት በዚህ በቅርብ ጊዜዎች ውስጥ እንጀምራለን ማለት ነው እና ከሚቀጥሉት ቀናቶች ጀምሮ ይሄ አገልግሎት released መሆን ይጀምራል። ማስታወቂያዎችን ከሚቀጥሉት ቀናቶች ጀምሮ መልቀቅ እንጀምራለን። Frequency ውን እንነግራችኋለን። የቴሌቪዥኑን ጣቢያ እንነግራችኋለን። ከዛ ጋራ ደግሞ እግዚአብሔር አምላክ በሚረዳን በእያንዳንዱ የጸጋው ስጦታ ደግሞ ለዓለም አብረን የክርስቶስን ወንጌል እናደርሳለን። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ አሁን ላይ በቤተ ክርስቲያን ውስጥ ያለው ጠባብ የአገልግሎት ይዘት ለዓለም ሁሉ ደግሞ ገደብ የለሽ በሆነ መንገድ እንዲደርስ በቴሌቪዥን መስኮት እግዚአብሔር አምላክ ይህንን ራዕይ በውስጣችን አስቀምጧል። ምክንያቱም በቴሌቪዥን መስኮት በምናደርገው አገልግሎት ውስጥ በተለያዩ ዓለማቶች የሚኖሩ ሰዎች ይህንን አገልግሎት ይካፈሉታል። በአረብ ሀገሮች እንደዚሁ ደግሞም በኢትዮጵያ የተለያዩ ክፍላተ ሀገራቶች ውስጥ ሰዎች የስማርትፎን የሌላቸው ሰዎች በቀጥታ የቴሌቪዥን አገልግሎት ተካፋዮች ይሆናሉ። ሁለተኛ ባለጸጎች፣ ባለስልጣኖች ወደ እግዚአብሔር ቤት ለመምጣት ወይም በቀላሉ ለመደረስ የማይችሉ ሰዎች በዚህ በቴሌቪዥን አገልግሎት ትልቅ ትልቅ አገልግሎቱን የሚካፈሉበት እድል ይኖራቸዋል ማለት ነው። በኤልሻዳይ ቴሌቪዥን በማገለግልበት ጊዜ ከዓለም ዙሪያ በጣም ብዙ ምስክርነቶችን እሰማ ነበረ። በነዛ የአገልግሎት ጊዜያቶች ውስጥ በሳምንት እንኳን 2 ቀን በነበረን አገልግሎት እጅግ በጣም ታላላቅ የሆኑ ምስክርነቶችን እሰማ ነበር። ከተለያዩ ዓለማቶች ብዙ ባለጸጋ የሆኑ ሰዎች ወደ ቤተ ክርስቲያን መምጣት የማይፈልጉ፣ የአገልግሎቱን ግን እስቲ ቀስ ብዬ ልመልከተው ብለው ቻናላቸውን ከፍተው የሚመለከቱ ሰዎች ድነው አግኝቻለሁኝ። ባለስልጣናት እንደዚሁ ድነው አግኝቻለሁኝ። ተምረው ነፃ ወጥተው አይቻለሁ፣ ተፈውሰው አይቻለሁኝ። ስለዚህ አሁንም ይህንን አገልግሎት እግዚአብሔር አምላክ ደግሞ በረዳን መጠን ደግሞ አሁን ለብዙ ሰዎች ተደራሽ እንዲሆን ከትናንትና ጀምሮ አንዳንድ ነገሮችን ለማስተካከል በጣም በፍጥነት እየሰራን ነው ያለነው። የሚያስፈልጉንን የኮምፒውተሮች፣ ለ editing የሚያስፈልጉ የ editing ማሽኖች፣ እንደገናም ደግሞም የቢሮ setup ኦች፣ ወንበሮች፣ ጠረጴዛዎች፣ እነዚህ እነዚህ ሁሉ ነገሮች በጣም ያስፈልጉናል። እግዚአብሔር አምላክ የተባረከ ይሁን። እነዛን ነገሮች እያዘገጃጀን እንቀጥላለን ብለን አስበናል። አምነንማል። አምነን ደግሞ ዮርዳኖስን ረግጠነዋል። ስለዚህ ዮርዳኖስን ረግጠነዋል፣ እንሻገራለን፣ አብረን እንሻገራለን። እግዚአብሔር በዚህ ውስጥ በብዙ የባረካችሁ ወገኖች፣ አገልግሎታችንን የምትወዱ፣ ይህ አገልግሎት ሰፍቶ ለብዙ ሺህ ለብዙ ሚሊዮኖች መድረስ አለበት፣ አብሬ ከዚህ አገልግሎት ጋር ማገልገል መቆም እፈልጋለሁ የምትሉ ወገኖች ደግሞ በአጠቃላይ ደግሞ አንድ ነገር አበረታታችኋለሁኝ። አብራችሁ አገልግሉ። እግዚአብሔር አምላክ በሰጣችሁ ፋይናንስ አብራችሁ አገልግሉ። በጸሎት አብራችሁ አገልግሉ። አብራችሁ partner ኦች ሆኑ። የቲቲቪ partner ኦች ሆኑ። እግዚአብሔር አምላክ የተባረከ ይሁን። እንደምታዩት በዚህ እንኳን አሁን የዩቲዩብ እንኳን የ live deliverance እና የተአምራት የትምህርት ፕሮግራም እጅግ በጣም ብዙ ሺህ ሰዎች እየተጠቀሙበት እንደሆነ እያያችሁ ነው። በጣም ከዓለም ዙሪያ እጅግ በጣም ብዙ ሰዎች ነፃ እየወጡ፣ እየተፈወሱ፣ እግዚአብሔር አምላክ እንቆቅልሻቸውን እየፈታ፣ life ኣቸውን restore እያደረገ እየተመለከታችሁ ነው። የተደበቀ አገልግሎት የለንም፣ የተገለጠ ነው። የሚሸፋፈን አገልግሎት የለንም። እግዚአብሔር አምላክ በተገለጠ ጸጋ ባርኮናል። ስለዚህ ይህንን ጸጋ ለዓለም ሁሉ እንዲደርስና የእግዚአብሔር መንግስት እንዲሰፋ አብራችሁ እንድታገለግሉ ባላችሁ አቅም ሁሉ ይህንን ጥሪ boldly ለእናንተ ማቅረብ እፈልጋለሁ። በዚህ ውስጥ አሁን የሚያስፈልጉን ቢያንስ አሁን ኮምፒውተሮች የምንገዛበት፣ እንደገናም ደግሞ editor ኦችን፣ የወር ደሞዝተኛ ነው የሚሆኑት፣ editor ኦች ያስፈልጉናል። በጣም ለ editing ባለሙያዎች የምንከፍለው ነገር በወር ለአንድ ሰው እንኳን ብዙ ነው። በጣም በጣም ብዙ ነው። ከዛም እንደገና ደግሞ ሲቀጥል እንደገና የሚያስፈልጉን የተለያዩ አይነት እቃዎች አሉልን። ኮምፒውተሮች ያስፈልጉናል። ቢሮ ያስፈልገናል። Setup ኡን እነዚህን ሁሉ ሰርተን መጨረስ አለብን። ወንበሮች፣ ጠረጴዛዎች፣ እነዚህን። ስለዚህ እግዚአብሔር አምላክ በረዳችሁ አብራችሁን ቁሙ። የእውነትን ጸጋ አብራችሁ አገልግሉ። አንዳች fake የሌለበት፣ ተንኮል የሌለበት፣ ለገንዘብ ያልሆነ፣ ነገር ግን ለእግዚአብሔር ክብር የሆነ አገልግሎት እንደሆነ ባለፉት 25 ዓመት በነበረኝ አገልግሎት ውስጥ እንግዲህ ሁላችሁም ያያችሁት ስለሆነ ለዚህ ነገር ራሳችሁ ምስክሮች ናችሁ። ከእናንተ ጋር አብረን መስራት እንፈልጋለን። ይህን አገልግሎት አብራችሁ እንድታገለግሉ በጌታ ፍቅር አበረታታችኋለሁ። እግዚአብሔር አምላካችን የተባረከ ይሆን። እንግዲህ ዮርዳኖስን ረግጠነዋል። በዚህ ነው ዛሬ የምንጀምረው። የመልካሙን የምስራች ነግሬያችኋለሁኝ። ልባችሁ ውስጥ በተቀመጠው ነገር ሁሉ አድራሻችን እዚህ ስልኩ ላይ በምታገኙት፣ screen ኑ ላይ በምታገኙት አድራሻ ታገኙናላችሁ። ስልክ ቁጥራችን አለ፣ የባንክ አካውንታችን አለ። ደውላችሁ አገኙን። ከኛ ጋር አብራችሁ አገልግሉ። የእግዚአብሔርን ቤት ለማገልገል፣ የእግዚአብሔርን መንግስት ለማስፋት ለዚህ ነው የተወለዳችሁት። ሌላው ሁሉ ነገር መሀል ላይ የሚገኝ፣ መሀል ላይ የሚመጣ ምርቃት ነው። እግዚአብሔር አምላክ ይባርካችሁ። ይህንን ደግሞ በር ለከፈቱልንና አገልግሎታችንን ደግሞ እንድንጀምር ልባቸው እጃቸውን ለሰጡን ወገኖች እግዚአብሔር አምላክ አብዝቶ ይባርካቸው። ጌታ እግዚአብሔር አምላካችን የተባረከ ይሁን። ሰላም ለእናንተ ይሁን። አሁንም እንደገና በእግዚአብሔር በረከት ህይወታችሁ የተባረከ ይሁን። ሻሎም ሻሎም። አሁን የገባችሁ ቅዱሳን ወገኖች በአጠቃላይ ቶሎ ብላችሁ subscribe እያደረጋችሁ ወደ ዩቲዩብ ግቡ። አንድ መዝሙር ልጋብዛችሁ። ጌታ እግዚአብሔር የተባረከ ይሁን። አንድ መዝሙር ልጋብዛችሁና በዚህ መዝሙር እስቲ ጌታን እናክብረው። Prophetic መዝሙር ነው እና እግዚአብሔር አምላክ የተባረከ ይሁን።
የልታልፎ ያለውቱ ሞልቶ ዮርዳኖስ ቢፎክር ቢቆም ከፊቴ፣ እስከ ክብር ሄዳለሁ አልፈራም፣ ጌታ ነው ጉልበቴ። ረግጬው አልፋለሁ፣ ጌታ ነው ጉልበቴ፣ ኢየሱስ ነው ጉልበቴ።
ኦ ሃሌሉያ።
በላይ በላይ ከሚሰማው በላይ በላይ፣ ከሁኔታው በላይ በላይ፣ ከከበበኝ በላይ በላይ፣ እኔ የማምነው ጌታ አለ በዙፋኑ ላይ። እኔ የማምነው ጌታ አለ በዙፋኑ ላይ። እኔ የማምነው ኢየሱስ አለ በዙፋኑ ላይ። እኔ የማምነው ጌታ አለ በዙፋኑ ላይ።
ኦ ሃሌሉያ! አለ በዙፋኑ ላይ የምንታመነው ጌታ እግዚአብሔር የተባረከ ይሁን።
ቢያነድ ጠላቴ እሳቱን አብዝቶ ከከፍታዬ ላይ አልወርድም፣ ስፍራ አለቅም ከቶ። የመቆሜ ሚስጥር ጌታ እንጂ አይደለም ሁኔታ። የታመንኩበትን አውቃለሁ እንደማይረታ። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋር ነው ለጠላት
አሜን፣ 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 አሜን።
አያሸንፍም፣ ቢጎርፍም
ከልኩ አያልፍም። የጠራኝ
ከኔ ጋር ነው፣ ለጠላት
እድል አልሰጠው፣ ለጠላት እድል አልሰጠው፣
ለጠላት
እድል አልሰጠው፣
ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው።
ሃሌሉያ! ጠላት በሕይወታችሁ ላይ እድል ፈንታ አያገኝም። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ዲያብሎስ በሕይወትሽ ላይ እድል ፈንታ አያገኝም።
ዘመናችሁ አመለጠ፣ ህይወታችሁ አመለጠ፣ ኑሯችሁ አመለጠ። አግዛታ ግራላዲያ ኬሳ ባባባባባስ ዤቴቬንዲያስ።
ከትናንቱ ይልቅ ዛሬ አስደንቆኛል፣ ዛሬ አስደንቆኛል። እግዚአብሔር ስራዬን ሁሉ ሰርቶልኛል፣ ሁሉ ሰርቶልኛል። ላመስግነው እንጂ ስሙን በዝማሬ፣ ስሙን በዝማሬ። ለጠላቴ ሐዘን የድል ቀን ነው ለኔ።
ኦ ሃሌሉያ።
ከትናንቱ ይልቅ ዛሬ አስደንቆኛል፣ ዛሬ አስደንቆኛል። እግዚአብሔር ስራዬን ሁሉ ሰርቶልኛል።
ኤላላባራላቦኒያማሴንታማዲዮሴ ወራዳማሲቬንታዳማንዲያስ። ዲያብሎስ እድል ፈንታ በሕይወታችሁ ላይ አያገኝም። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ክብር ሁሉ ለኢየሱስ ይሁን። ዛሬ ከምትካፈሉት ከዚህ ቃል የተነሳ እግዚአብሔር አስደናቂ ነገር በሕይወታችሁ ላይ ያደርጋል። Breakthrough ይሆናል። Breakthrough ይሆናል።
ጠላቴን ከፊቴ አውጥቶ
አፍራው ብሎ አዞልኛል።
የአስጨናቂውን ዘንግ ጌታ ፈጥኖ ሰብሮልኛል። የከፍተኛነት ዘይት ብቃቴ እሱ ነው። አትፍራ ስላለኝ አልፈራም። ጌታ ከኔ ጋር ነው። ጌታ ከኔ ጋር ነው። ጌታ ከኔ ጋር ነው። ጌታ ከኔ ጋር ነው። ጌታ ከኔ ጋር ነው።
ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለጌታ ለአምላካችን ይሁን። የእግዚአብሔር የአባታችን ስም ከዘላለም እስከ ዘላለም የተባረከ ይሁን። ዳዊት፣ የእግዚአብሔር አምላክ አብዝቶ ይባርክህ። Blessing ህን ሁልጊዜ በማድረግ አንተ በረከታችን ነህ። እግዚአብሔር አምላክ ይባርክህ። በጣም በሚገርም ሁኔታ ደግሞ አሁን የእግዚአብሔርን ሐሳብ በብዙ እንካፈላለን። እግዚአብሔር አምላክ እንግዲህ እንደረዳችሁ መጠን፣ ጌታ በረዳችሁ መጠን በሙላት እግዚአብሔር እንደሚረዳችሁ አምናለሁ። ለራሱ መንግስት፣ ለራሱ ስራ፣ ለራሱ ዓላማ፣ ለራሱ ፈቃድ፣ ለራሱ ምክር የጠላትን ስራ ለማፍረስ በሚሆን ነገር እግዚአብሔር እንደሚረዳችሁ አምናለሁኝ። እግዚአብሔር ከእናንተ እጅ ጋር አብሮ እንደሚዘረጋ፣ ክብሩን እንደሚገልጥ አምናለሁ። ስለዚህ በዚህ አገልግሎት ውስጥ አብራችሁ እንድትቆሙ፣ የእግዚአብሔርን ጸጋ አብራችሁ እንድታገለግሉ በጌታ ፍቅር አበረታታችኋለሁ። ጌታ እግዚአብሔር የተባረከ ይሁን። ዛሬ እንግዲህ በጣም very excited የምሆንበትን የጠላትን መንግስት አሰራር በማፍረስ የእግዚአብሔርን መንግስት በህይወታችሁ ውስጥ ደግሞ እናደምቃለን። ጌታ እግዚአብሔር አምላክ የተባረከ ይሁን። ስለዚህ ሁላችሁም share አድርጉ፣ like አድርጉ፣ ለሌሎች ሰዎች ላኩላቸው። እንደዚሁም ደግሞ በአገልግሎታችን ውስጥ super sticker፣ sticker ኦችን በመግዛት አብራችሁ እንድታገለግሉ በጌታ ፍቅር አበረታታችኋለሁኝ። Sticker ኦችን በመግዛት ስጦታዎቻችሁን ማድረግ ትችላላችሁ። እግዚአብሔር አምላክ ይባርካችሁ። የእግዚአብሔር ጸጋ በእናንተ ላይ ይሆን። ዛሬ እንግዲህ የምንካፈለው በጣም በእነዚህ ጊዜያቶች ውስጥ በጣም በከፍተኛ ጥልቀት እያየናቸው ከመጣናቸው መለኮታዊ እውነቶች እግዚአብሔር ቃል እና እኛም ደግሞ ካለንበት ነባራዊ እውነቶች ጋራ ግልጽ የሆነ ለውጥ የምናመጣበት፣ ግልጽ የሆነ ደግሞ ተአምራትን የምንቀበልበትን የእግዚአብሔርን ቃል እውነት ሚስጥራቶችን ነው እየተካፈልን ያለ ነው። እግዚአብሔር አምላክ የተባረከ ይሆን። ስለዚህ በእነዚህ ጊዜያቶች ውስጥ እግዚአብሔር በሚያደርጋቸው፣ በሕይወታችሁ ውስጥ በሚሰራው ነገር ሁሉ ክብሩን ጌታ ይውሰድ። ቅድም አንድ comment አይቻለሁኝ። እሱም ያ comment ደግሞ በጣም ልቤን የነካኝ እና እያደረግንም ያለነው comment ነው። ይሄ comment ምንድነው ያየሁት? በጣም በዚህ በጦርነት ለተፈናቀሉ ወገኖች ስለመርዳት እየቀረበ comment ነው። እግዚአብሔር አምላክ ይባርክ comment ኡን የጻፍክልን ወንድማችን። እና እኛም እንደ ቤተ ክርስቲያን ይህንን እያደረግን ነው ያለነው። በግልም በብዙ participate እያደረግን ነው ያለነው። አሁንም ያንኑ ነገር ደግሞ በማድረግ በጣም በብዙ ችግሮች ውስጥ ያሉትን ወገኖችን የማገዝ ፕሮግራሞች አሉን። ለዚህ ለገናም ራሱ ፕሮግራማችን ላይ ባለፉት ጊዜያቶች ውስጥ እንደነገርኳችሁ በጣም ብዙ በችግር ውስጥ ያሉ የምንጦራቸው፣ የምናግዛቸው አረጋውያን፣ በጣም የተቸገሩ ህፃናቶች፣ እነዚህን ሁሉ የምናግዝበት ፕሮግራም አለን። በነገራችን ላይ ከሚቀጥለው ሳምንት አጋማሽ ጀምሮ በጣም አንድ ድንቅ ፕሮግራም ይኖረናል። ከተለያየ ዓለም ወደ ኢትዮጵያ ውስጥ እየመጣችሁ ላላችሁ ወገኖች በአጠቃላይ in person የሚሆን የጸሎት ፕሮግራም፣ የ15 ቀን የጸሎት ፕሮግራም አለን። የ15 ቀን የጸሎት ፕሮግራም ይኖረናል። ከዓለም ዙሪያ ሁሉ እየመጡ ላሉ ወገኖች፣ እየመጣችሁ ወደ ኢትዮጵያ እየተመለሳችሁ ላላችሁ፣ እዚህም ሀገር ላይ ላላችሁ ወገኖች በአጠቃላይ የሚሆን የ15 ቀን curse breaking breakthrough የ prayer meeting ይኖረናል። ያ summit የሚኖረን ለ15 ቀን ነው። እነዚህን 15 ቀናቶች በአጠቃላይ በእግዚአብሔር ፊት የትኛውንም አይነት curse፣ የትኛውንም አይነት generational curse ሰብረን በትልቅ breakthrough የምትሄዱበት እና ወደ ምድራችሁ የምትመለሱበት ጊዜ ይሆንላችኋል ማለት ነው። በምንም አይነት መንገድ አምልጦ ወደ ሌላ ዓለም የገባ የዘር ማንዘር እርግማን፣ ያለመከናወን፣ ስኬት የማጣት፣ የሞት፣ የፍርሃት፣ የጭንቀት መናፍስቶች ሁሉ አራግፋችሁ ጥላችሁ ትሄዳላችሁ። እግዚአብሔር በሕይወታችሁ ውስጥ በክብር ይገለጣል። ተአምራትን በሕይወታችሁ ላይ ይሆናል። ስለዚህ ከተለያየ ዓለም የመጣችሁ ወገኖች፣ ኢትዮጵያ የገባችሁ፣ እንደገና አሁንም ደግሞ እየመጣችሁ ያላችሁ ወገኖች በቤተ ክርስቲያናችን ውስጥ በተሐድሶ ዓለም አቀፍ ቤተ ክርስቲያን ጃክሮስ አጥቢያ ባለው አጥቢያ ቤተ ክርስቲያናችን ላይ፣ ጃክሮስ ባለው አጥቢያ ቤተ ክርስቲያናችን ላይ አድራሻውን ከዚሁ ላይ ታገኛላችሁ። ጃክሮስ አደባባይ ጋር ልክ ወደ የረር መሄጃው ላይ አስፓልት ላይ ነው ያለው የቤተ ክርስቲያናችን አድራሻ። ተሐድሶ ዓለም አቀፍ ቤተ ክርስቲያን ብላችሁ ቀኑን post አደርገዋለሁኝ እዚሁ ዩቲዩብ ላይ፣ እንደዚሁም በፌስቡክ page ኣችን ላይ እንደዚሁ post እናደርገዋለን exact ቀኑን የምንጀምርበትን። ስለዚህ በ15 ቀናቶች ውስጥ continuously ምንም አይነት የጠላት አሰራር በህይወታችሁ ውስጥ እድል ፈንታ እንዳይኖረው፣ ዳግመኛ በጠላት ቀንበር የማትያዙበት መለኮታዊ የሆነ መለቀቅ ይሆንላችኋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህንን register እንድታደርጉ፣ እንድትዘጋጁ፣ መንፈሳችሁ እንዲነቃ፣ ለሌሎችም ሰዎች እንድትነግሯቸው፣ እንድትዘጋጁ በእግዚአብሔር ፊት በቃ ይህንን መንፈስ አራግፌው ነው፣ በጣም በጣም አራግፌው ነው ከህይወቴ ላይ ለዘለዓለም እለየዋለሁኝ። ከዚህ አይነት እርግማን ጋር፣ ከመናፍስት አሰራር ጋር ህይወቴ ለዘለዓለም ይለያያል ብላችሁ እርግጠኞቹ ሁኑ። እግዚአብሔር አምላክ በዚህ የነፃ ማውጣት ቅባት ቀብቶናል። በዚህ የክብር አገልግሎት እግዚአብሔር አምላክ ህይወታችን ውስጥ ስራውን እየሰራ ነው ያለው። ተአምራት ይሆናል፣ ፈውስ ይሆናል። ቤተሰቦቻችሁን ይዛችሁ የምትመጡበት፣ ነፃ የምትወጡበት፣ እናት፣ አባት፣ ወንድም፣ ባልና ሚስቶች፣ ህፃናቶችን ሁሉ ጌታ deliver ያደርጋቸዋል፣ ነፃ ያወጣቸዋል። ስለዚህ ሁላችሁም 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 በዚህ ውስጥ እንድትዘጋጁ በጌታ ፍቅር አሳስባችኋለሁ። አዲስ አበባና አካባቢው ላይ ያላችሁ ወገኖች ከነገ ከሐሙስ ጀምሮ በቤተ ክርስቲያናችን ውስጥ በመምጣት ፕሮግራሙን መካፈል ትችላላችሁ። ሐሙስ ሐሙስ እንደዚሁ አሁን ትምህርቱን ነገ ነው የምጀምረው። ነገ ሐሙስ እጀምራለሁኝ። Generational curse breaking and deep spiritual secrets፣ እነዚህን እየገለጡ የመምታት አገልግሎት ከነገ እንጀምራለን። ሐሙስ ነው ነገ። ስለዚህ በኢትዮጵያ እና አካባቢው ያላችሁ ወገኖች በአጠቃላይ መጥታችሁ ከኛ ጋር የእግዚአብሔርን ጸጋ እንድትካፈሉ አበረታታችኋለሁ። ጌታ እግዚአብሔር የተባረከ ይሁን። አሁን ፌስቡክ ላይ ያላችሁ ወገኖች በአጠቃላይ፣ ዩቲዩብ ላይ ገብታችሁ subscribe አድርጋችሁ ወደ ዩቲዩብ shift አድርጉ። ትምህርት አሁን ይሄንን ተከታታይ ትምህርቱን ሊጀምር ስለሆነ ማለት ነው። የሌዋታንን ሚስጥራቶችን ገልጥና ዛሬ ብዙ ሰዎች ይፈታሉ። እግዚአብሔር ሕይወታችሁን ነፃ ያወጣል። እና ልክ ጸሎት በምንጀምርበት ሰዓት የስልክ የጸሎት መስመራችን screen ኑ ላይ በምታገኙት የጸሎት መስመር በሱ መደወል ትችላላችሁ በዋትሳፕ። አሁን ቀጥታ ወደ አገልግሎታችን እናልፋለን ማለት ነው። ጌታ እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱሳችሁን የያዛችሁ በተለያየ ሁኔታ ውስጥ ሆናችሁ ላትይዙ ስለምትችሉ ቀጥታ ከኢሳይያስ ምዕራፍ 27 ላይ የእግዚአብሔርን ቃል አውጥተን ከዛ እንጀምራለን። ኢሳይያስ 27፣ ኢሳይያስ 27። እግዚአብሔር ይባረክ። ኢሳይያስ 27 ላይ ያለውን ይሄንን ቃል እናነባለን። እግዚአብሔር አምላካችን የተባረከ ይሁን። ኦ ሃሌሉያ። ኢሳይያስ 27 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። በዚያም ቀን፣ እኔ ያን ቀን ዛሬ ብዬ ነው ማምነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። ዛሬ ይሄ የኔ ቀን ነው ብላችሁ እርግጠኞቹ ሁኑ። የኔ ቀን ነው፣ የኔ ሰዓት ነው ብላችሁ እርግጠኞች ሁኑ። እግዚአብሔር አምላክ የተባረከ ይሁን። በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገድላል ይላል። እግዚአብሔር አምላክ የተባረከ ይሁን። እንግዲህ የእግዚአብሔር ቃል እንደሚናገረው ባለፉት ቀናቶችም በብዙ እንዳስተማርኳችሁ ብዙዎችም ነፃ እንደወጣችሁት ይህ የሌዋታን መንፈስ አሰራር በቤተ ክርስቲያን ውስጥ ያልተማርነው በብዙም የማናቀው ምን እንደሆነ ራሱ የማይገባን አይነት ሚስጥራዊ መንፈስ ነው። እንደምታውቁት እግዚአብሔር በመገለጥ በእውቀትና እንደዚሁም ራሱን በማስተዋወቅ የሚሰራ ሲሆን፣ ሰይጣን ግን በማናቸው መንገድ በተሰወረ መንገድ ማስክ የሆነ የተለያየ ሃይማኖታዊ ድንቁርናን፣ ባህልን፣ እንደዚሁም ደግሞ የዘር ትስስሮችንና የማይታወቁ ልምምዶች ውስጥ ራሱን ደብቆ የሚሰራ የጨለማ መንፈስ ነው። እንግዲህ እግዚአብሔር አምላክ የተባረከ ይሆን። ይህ ሃሌሉያ አሜን። ቀን መጥቶልኛል ላላችሁ ወገኖች አሜን፣ ቀን መጥቶላችኋል። የእግዚአብሔር ልጅ የኢየሱስ ክርስቶስ የማዳን ወንጌል በሕይወታችሁ ውስጥ በክብር ይገለጣል። መንፈሱ ያገኛችኋል። ሃሌሉያ። በጣም የሚገርማችሁ ይህ ሌዋታን የሚባለው መንፈስ አሰራር በመጽሐፍ ቅዱሳችን ውስጥ በተለያዩ ቦታዎች ላይ especially በዚህ ስያሜ ላይ ኢዮብ ላይ፣ መጽሐፈ ኢዮብ ላይ እና ኢሳይያስ ላይ በጣም በብዛት በአትኩሮት ተሰጥቷቸዋል። በጣም አትኩሮት ተሰጥቶት ቃሉ በግልጠት በእነዚህ ቦታዎች ላይ ታገኙታላችሁ። የት ላይ? መጽሐፈ ኢዮብና ኢሳይያስ ላይ። ነገር ግን ከዘፍጥረት መጽሐፍ ጅማሬው፣ የመጀመሪያው የመጽሐፍ ቅዱሳችን የዘፍጥረት መጽሐፍ ጅማሬ ላይ ስትመለከቱት እባቡ በሚል ነው የሚታወቀው። ምክንያቱም ኢሳይያስ ላይ አይታችሁ ከሆነ በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ይላል። አያችሁ፣ the fastest serpent፣ ፈጣኑን እባብ ነው የሚለው፣ እባብ ነው። Okay፣ ግን ስሙን ምን ብሎታል? ሌዋታን። ከዛ ጠማማውንም እባብ ብሎ እንደገና ደግሞ ምን ይለዋል? ሌዋታንን ይለዋል። እና በምን Form ኡን ወይም ልብሱን ያደረገ ወይም መገለጫ ያደረገውን ምንድን ነው ብላችሁ ስትጠይቁ እባብ ነው። እባብ ነው የሚለው፣ እባብ ነው የሚለው። አይታችሁ ከሆነ ይሄ የእባብ መልክ ሲይዝ፣ የእባብ መልክ ሲይዝ ዓላማና ምክንያት አለው። ዓላማና ምክንያት አለው። ዓላማው ምንድን ነበረ? ዘፍጥረት መጽሐፍ ላይ ሄዳችሁ ስትመለከቱ በጣም የሚገርም ነገር ላንብብላችሁ። ሳናስተውለው በአብዛኛው ጊዜ የምናልፈው፣ ሳታስተውሉ የምታልፉት ቃል ነው አሁን የማነብላችሁ። እባብ እግዚአብሔር አምላክ፣ ዘፍጥረት ምዕራፍ 3 ቁጥር 1 ነው የማነበው። እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበረ ይለዋል። ምን ተንኮለኛ? ምዕራፍ 3 ቁጥር 1ን ነው ያነበብኩላችሁ። ወይም አታላይ ነበር ወይም ዋሾ ነበር ከፈጠራቸው መልካም ፍጡራን መካከል። ይሄ መስሎ የሚቀርብ ተንኮለኛ ነበረ ነው የሚለው። ተንኮለኛ፣ ተንኮለኛ ነበር። እግዚአብሔር ከፈጠራቸው ፍጥረታት መካከል እባብ የሚለው ይሄ ምንድን ነበር ይለናል? ተንኮለኛ ነበር ይለናል። የእባቡን መልክ የለበሰው ሰይጣን አያችሁ፣ ወይም ይሄ የወደቀው መልአክ ሉሲፈር የምንለው የእባቡን መልክ የለበሰው ለእርሱ የሚሆን character ያለውን እንስሳ በመፈለግ ነበር። ለእርሱ የሚሆን ልብስ ፈልጎ ሲመጣ በእንስሳት ዓለም ውስጥ እባብን ነው፣ እባብን ነው። ምንድን ነው ያደረገው? የለበሰው እባብን ነው። ለምን? ለሚፈልገው መንፈስ፣ ለሚፈልገው አሰራር፣ ለሚፈልገው ግብ የሚለብሰው እሱን ስለነበረ ማለት ነው። እግዚአብሔር አምላካችን የተባረከ ይሆን። እንግዲህ በሚቀጥሉት ጊዜያቶችም ውስጥ እባቡ መልኩን አልቀየረም። መልኩን አልቀየረም። በጀመረበት ቀጥታ እየቀጠለ ዘንዶ እየሆነ ራሱን አሳደገ እንጂ መልኩን አልቀየረውም። ለዚህ ነው ሌዋታንም ተብሎ እባብ ነው፣ ጠማማ ተብሎ እባብ ነው፣ ፈጣን ተብሎ እባብ ነው፣ ዘንዶም ተብሎ ደግሞ ያው እባብ ነው። ይህንን ልብስ ይፈልገዋል። ተንኮሉን ወይም ምስጢራዊ አሰራር በጣም የረቀቀ character ኡን ስለሚጠቀም ያንን መልክ አልተወውም። ለዛ ነው ጌታችን ኢየሱስ ክርስቶስ ራሱ ሲመጣ በሉቃስ ወንጌል ምዕራፍ 10 ላይ ሲናገር እባቡንና ጊንጡን ትረግጡ ዘንድ አለ። አሁን ኢየሱስም በራሱ ስም ነው የጠራው። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁኝ አለ። በጠላት ኃይል ሁሉ ላይ ምን? እባቡንና ጊንጡን ትረግጡ ዘንድ። ዛሬም ኢየሱስ ክርስቶስ ጌታ ነው። በሕይወታችሁ ውስጥ የሰለጠነ፣ በትዳራችሁ ውስጥ የሰለጠነ፣ በአገልግሎታችሁ ውስጥ የሰለጠነ፣ በዘመናችሁ ውስጥ የሰለጠነ የትኛውም አይነት እባብ ዛሬ የተቀጠቀጠ ይሆናል። የተቀጠቀጠ ይሆናል። ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁኝ፣ ደግሞም እርሱ ራስህን ይቀጠቅጣል ተብሎ ተጻፈ። እኔ ዛሬ በጌታ በኢየሱስ ክርስቶስ ስም አውጅላችኋለሁኝ። ያ የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ የሆነው ኢየሱስ፣ ድል የነሳው የይሁዳው ነገድ አንበሳው ኢየሱስ የእባቡን ራስ ዛሬ ከህይወታችሁ ላይ ይቀጠቅጠዋል። አገዛዙን ማለት ነው። ራስህን ይቀጠቅጣል ማለት አገዛዝህን ማለት ነው። Headquarter ህን ይመታዋል። ደግሞም ያንተ source ህን ይመታዋል። ማንነትህን ይገለብጠዋል ማለቱ ነው። ስለዚህ ዛሬ እባቡ ከህይወታችሁ ላይ የተሰበረ ይሆናል። መርዙ ይሰበራል። አሰራሩ ይሰበራል። ምንጩ ይሰበራል። ጉልበቱ ይሰበራል። System ኡ ይሰበራል። ዛሬ ያ የእባቡ ጉልበት፣ አዎ፣ ወደ ገነት ገብቶ ከገነታቸው ያወጣቸው ያ የእባቡ ሚስጥራዊ አሰራር ከህይወታችሁ ላይ የተነቀለ ይሆናል። ትዳራችሁ ውስጥ የገባ መርዙ፣ ስራችሁ ውስጥ የገባ መርዙ፣ ጤንነታችሁ ውስጥ የገባ መርዙ፣ አገልግሎታችሁ ውስጥ የገባ መርዙ፣ ፋይናንሳችሁ ውስጥ፣ ኢኮኖሚያችሁ ውስጥ የገባ መርዙ፣ ግንኙነታችሁ ውስጥ የገባ መርዙ ከህይወታችሁ ላይ በጌታ በኢየሱስ ክርስቶስ ስምና ስልጣን ይነቀላል። I'm going to declare and decree in the mighty name of Christ Jesus. Right now, the work of the enemy will be destroyed. ከህይወታችሁ ላይ ዛሬ ይሰባበራል። ሬዴኬቬንዳ ካማሲዣታ ካፓ ዣዳባካላዶሴ ባካላዱና ማቴቼቴኬቬሪካ ሮቶኮሲሊቢካ ራዲያ ኬሳንሺ ዳጋቦስታ። የትኛውም የጨለማ ጉልበት በህይወታችሁ ላይ ዛሬ እድል ፈንታ አያገኝም። የእግዚአብሔር መንፈስ አንድ ነገር ሲያሳየኝ ነበር ዛሬ። እርሱም ምንድነው ብላችሁ ብትጠይቁኝ፣ በዘፍጥረት ምዕራፍ ላይ ሄዳችሁ ስትመለከቱ ዘፍጥረት ምዕራፍ 3 ላይ እባቡ ወደ ገነት ገብቶ ነው ከገነታቸው ያስወጣቸው። አያችሁ፣ እግዚአብሔር አምላክ ከሰጣቸው ስፍራ ላይ አስወጣቸው፣ ገብቶ አስወጣቸው። ዛሬ ከበረከታችሁ ጠላት ያስወጣችሁ፣ ከህይወታችሁ ከጤንነታችሁ ያስወጣችሁ፣ ከድላችሁ ያስወጣችሁ፣ ከምትወዱት እግዚአብሔር ከሰጣችሁና ከሰራላችሁ ነገር ያስወጣችሁ እባብ ዛሬ ይቀጣል። እናንተ ግን ምርኳችሁ ይመለሳል፣ አገልግሎታችሁ ይመለሳል፣ በረከታችሁ ይመለሳል፣ ድላችሁ ይመለሳል፣ ጤንነታችሁ ይመለሳል፣ ትዳራችሁ ይመለሳል፣ እውቀታችሁ ማስተዋላችሁ ይመለሳል፣ አይምሯችሁ ይመለሳል። የቤተሰባችሁ ታሪክ በበረከት እንደገና ይጀምራል። በኢየሱስ ክርስቶስ ስም አወጅኩላችሁ። Receive it። ማዛዣታ ካላዲያሳ የእባቡ ጉልበት ዛሬ ተሰበረ። Right now ኦግላዲኬ ሰባባባባ ሲሼዴቬ ካላዲያሳ። Yes, ኦ ሃሌሉያ! የእግዚአብሔር መንፈስ በኃይል እየሰራ እንደሆነ አያለሁኝ። ባላችሁበት ስፍራ ላይ የእግዚአብሔር ቅባት እያለፈ እንደሆነ አያለሁኝ። እባቡ ዛሬ በኢየሱስ ክርስቶስ ስም ተመታ። እባቡ በጌታ በኢየሱስ ክርስቶስ ስም ከህይወታችሁ ላይ ተሰበረ። ዤሌቬንዳ ጋባሲያ ዤሌቬንዲ ካሮሶ ፕሮዶሲ ዣታካ። እየሰማችሁ አሁን አጋንንት ከህይወታችሁ ላይ ይነቀላል። እያዳመጣችሁ አሜን እያላችሁ አሁን የእባቡ መርዝ ከኑሯችሁ ላይ አሁን ይነቀላል። አሁን አሜን እያላችሁ የእባቡ መርዝ ከትዳራችሁ ላይ ይነቀላል። አሜን እያላችሁ ከልጆቻችሁ ላይ የእባቡ መርዝ አሁን ይነቀላል። አሜን እያላችሁ ከስራችሁ ላይ፣ ከኢኮኖሚያችሁ ላይ መርዙ በኢየሱስ ክርስቶስ ስም ይነቀላል። In Jesus' name, receive it. ፕራሳ ሻንዴ ካሩሆ ዶኮሎዲያስ። አሜን። ተአምራት እየሆነ ነው። አንዳንዶቻችሁ you can feel it፣ ሆዳችሁ ውስጥ ሲላወስ ታዩታላችሁ። አንዳንዶች ሰውነታችሁ ላይ እንደ ኤሌክትሪክ እየነዘራችሁ ሰውነታችሁ ሲንቀጠቀጥ ታዩታላችሁ። ምክንያቱም እባቡን ጌታ እየቀጣው እንደሆነ እያየው ነው። እባቡን እየቀጣው እንደሆነ፣ ያንን ክፉ አውሬ እየቀጣው እንደሆነ በመንፈሴ እያየው ነው። እግዚአብሔር አምላክ የተባረከ ይሁን። Receive it right now. Be delivered. ሃሌሉያ። ማዳኬራሃዶሼ ቬን ክላዲያስ ግሬዴቬንዳ ጋባባባባባሳ ታካላዶስታ። ክብር ለጌታ ለአምላካችን ይሆን። Wow, ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በጣም አስደናቂ የሆነ የእግዚአብሔር እጅ እያለፈ ነው በህይወታችሁ ላይ። አሁን ነፃነት ሲሆን ሁሉ አያለው። እየተናገርኩኝ አሁን ፈውስ ሁሉ ሲሆን አያለው። ከእባቡ የተነሳ የመጣ በሽታ ከህይወታችሁ ላይ ሲነቀል አያለው። እግዚአብሔር ይባረክ። እንግዲህ ይህ የእባብ መልክ፣ ኦግዛሺን ታካላዲያስ፣ ይህ የእባብ መልክ ከኤደን ገነት ጀምሮ ነው የጀመረው። በጣም ሚስጥራዊነቱን ላሳያችሁ አንድ ደቂቃ በጣም በጣም እንድታስተውሉ ፈልጋለሁ። ሚስጥራዊነቱን፣ የዚህን የእባቡን ሚስጥራዊነት ለማስተዋል ከፈለጋችሁ እግዚአብሔር በኤደን ገነትን ተከለ ይላል። ምን አይነት powerful የሆነ አሰራር፣ ምን አይነት ሚስጥራዊ የሆነ አሰራር እንደሚከተል ላሳያችሁ ፈልጋለሁ። እግዚአብሔር በኤደን ገነትን ተከለ ይላል። ኤደን ማለት የእግዚአብሔር presence፣ ህልውና ማለት ነው። ኤደን ማለት ወይም የእግዚአብሔር መልካምነት ማለት ነው። ኤደን ማለት እዛ ቦታ ላይ ኦግዛዢንዳጋዞ ሼቬንታ ካላዲያስ እዛ ቦታ ላይ ነው ገነትን የተከለው። በህልውና ውስጥ in his presence ገነትን ተከለ። ልክ ገነትን ተከለና ሲያበቃ እግዚአብሔር ዴሮዳሻንዳ ካላዲዮስ ሴቬንታ ገነትን ተክሎ በኤደን ገነትን ተከለ ነው የሚለው መጽሐፉ። በኤደን ገነትን ተከለ ምን ማለት ነው? በህልውና ውስጥ ለሰው የሚፈለገውን መኖሪያ ያደረገለት in the presence of God ገነት ነበር። በኤደን ገነትን ነው የተከለው። በኤደን ገነትን ተክሎ ሲያበቃ የፈጠረውንም ሰው ወስዶ በዚያ አኖረው። ለምን ምን እንዲያረጋት? እንዲጠብቃት እና እንዲንከባከባት ይላል። አያችሁ፣ እንዲጠብቃት፣ እንዲንከባከባት፣ protect እንዲያረጋት፣ ከዛስ እንዲንከባከባት። ልክ ግን እባቡ ለብሶ ገባ። ምን ሰይጣን ለብሶ ገባ። ዲያብሎስ ለብሶ ገባ። ምን እባብ ተንኮለኛውን፣ ዋሾውን ወይም systematic character ያለውን እባቡን ለብሶ ገባ። ለብሶ ገባና በጣም በሚገርም ሁኔታ ከሔዋን ጋራ conversation እንደጀመረ ታውቃላችሁ። ንግግር ጀመረ ከሔዋን ጋር። ሔዋን ጠየቃት፣ ምንድን ነው እግዚአብሔር ያልሰጣችሁ? ምንድን ነው ደግሞ የሰጣችሁ? እነዚህ conversation ኖች ለ normal የሚመስል ሰው normal ንግግር ነው። በመንፈሳዊ ዓለም ውስጥ ግን ተራ የሚባል ምንም አይነት የቋንቋ ልውውጥ የለም። አንዴ ያወራችሁት ሁለቴ ያወራችሁት የሚባል ታሪክ የለም፣ ቁጥር የለም። ግንኙነት ነው ያለው። የቋንቋ ልውውጦች ልክ ከእግዚአብሔር ጋር በጸሎት ቋንቋ እንደምንለዋወጠው እንደዚሁ ልክ ደግሞ ከመናፍስቱም ጋር በቋንቋን የተለዋወጡት። ከዚያስ መጽሐፍ ቅዱስ ሲናገር አሳታት። ጳውሎስ ይሄንን ሲናገር በአንደኛ ቆሮንቶስ 10 ላይ እባብ በተንኮሉ ሔዋንን እንዳሳታት ይላል። በምን? በተንኮሉ። እባብ በተንኮሉ ሔዋንን እንዳሳታት እንዲሁ ለክርስቶስ ከሚሆን ቅንነት ሐሳባችሁ እንዳይለወጥ ብዬ እፈራለሁ ይላል። የሐሳብ ለውጥ እንዳይመጣ፣ ለክርስቶስ ከሚሆን ቅንነት የሐሳብ ለውጥ እንዳይመጣ፣ እንዳትጣመሙ፣ ጠማማው እባብ እንዳያጣመማችሁ ይላል የቆሮንቶስን ሰዎች ሲነግራቸው። ግን የጠቀሰላቸው እባቡ ብሎ ነው። ከየት? እባብ በተንኮሉ ሔዋንን እንዳሳታት፣ ሔዋንን እንዳሳታት። ማ? እባብ። የትኛው እባብ? ፈጣኑ ጠማማው እባብ። ምን አድርጎ ነው? ስለ እግዚአብሔር ያላትን ስዕል ነው ያጣመመባት። ስለ እግዚአብሔር ያላትን አመለካከት ነው ያጣመመባት። የእግዚአብሔርን ድምፅ ነው ያጣመመባት። የእግዚአብሔርን ቃል ነው ያጣመመባት። አያችሁ፣ የእግዚአብሔርን መለኮታዊ ምክር ነው ያጣመመባት። ስለዚህ ሔዋን እግዚአብሔር የተናገረው ነገር ላይ እንዳትቆም እባቡ፣ ጠማማው እባብ ሌዋታን አጣመመባት፣ አጣመመባት። ስለተጣመመ የተስተካከለ ድርጊት ሳይሆን የተጣመመ ድርጊት ከእግዚአብሔር ዓለም ከእግዚአብሔር ምክር ያፈነገጠ ስራ ውስጥ ገብታ ውጤቱ የውድቀት፣ የእርቃንነት፣ የስብራትና የሞት ሆኖ አበቃ። ዛሬም በብዙ ሰዎች ህይወት ውስጥ ጠማማው እባብ የሚያደርገው አንዱ character የእባቡ ባህሪ ማጣመም ነው። ማጣመም፣ የሰዎችን አመለካከት ማጣመም፣ የሰዎችን ህይወት ማጣመም፣ የሰዎችን ሐሳብ ማጣመም፣ የሰዎችን ስራ ማጣመም፣ የሰዎችን ትዳር ማጣመም፣ የሰዎችን ስም ማጣመም፣ የሰዎችን ሐሳብ ማጣመም፣ የሰዎችን አተያይ፣ እይታቸውን፣ ግባቸውን፣ ራእያቸውን ማጣመም። ይህንን ነው በጣም የሚሰራው። ዛሬ በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ ይቀጣል። እግዚአብሔር አምላክ እንዳለ ጠማማውን እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። ከዛስ ከመቅጣትም ደግሞ በባህር ውስጥም ያለውን ዘንዶ ይገድላል ይላል። አያችሁ፣ በባህር ውስጥ ሲል በህዝብ ውስጥ በ nation ውስጥ ያሉትን እነዚህን ስለሆነ ይቀጣዋል ነው፣ ይቀጣዋል፣ ይገድለዋል ይላል። በብዙዎች ውስጥ ነው ያለው። አያችሁ፣ ባህር represent የሚያደርገው በዚህ context ህዝቦችን ነው። ለዚህ ነው አያችሁ እንደነ ቻይና፣ ሩቅ ምስራቅ ላይ፣ በአውሮፓ በተለያዩ ቦታዎች ላይ የእባቡ የዘንዶ አሰራር፣ ሚስጥራዊ አሰራር especially በአሁኑ ሰዓት ላይ እጅግ በጣም እየተገለጠ ነው ያለው። በጣም በብዙ ቦታዎች ላይ ተመልከቱ። እያንዳንዱ የላፕቶፕ እና የኮምፒውተር company ዎች በእነዚህ ቀናቶች ውስጥ ያየሁት በጣም የሚያስደንቅ ነገር፣ በጣም በጣም የሚያስደንቅ ነገር ነው። አብዛኛዎቹ ስዕሎቻቸውን ከሌዋታን እና ከእባቡ ጋራ ቀይረውታል። የኮምፒውተር company ዎች እነ ዴልን ብትመለከቷቸው ቀይረዋል። ሎጓቸውን ከእባቡ ጋር አድርገውታል። አስቡ ወገኖቼ፣ የተለያዩ በሚቀጥሉት ቀናቶች ውስጥ እንዳለ ላሳያችሁ እችላለሁ። የኮምፒውተር company ዎች በአጠቃላይ ሁሉም ከአውሬው ምስል ከእባቡ ጋራ ከሌዋታን ምስል ጋራ አገናኝተውት ጨርሰዋል። የህፃናት ፊልሞችን ተመልከቱ። ሄዳችሁ ዩቲዩብ ላይ የህፃናት ፊልሞችን ተመልከቱ። የሌዋታን curse የሚል movie እያለማመዷቸው፣ game እያለማመዷቸው ነው ያለው። ሌዋታንን በጣም ህፃናት እንዲወዱት ለማድረግ እየጣረ ነው ያለው ዓለም። ከልጆቻችሁ፣ ከቤተሰቦቻችሁ፣ ከኑሯችሁ ላይ ይሄ መንፈስ ዛሬ የተሰበረ ይሆናል። ለዚህ ነው እናንተም ዓለም ላይ ሲመጣ ይሄ እባብ ዛሬ መሰበር ያለበት። ኢየሱስ ግን እንዲህ ነው ያለው በሉቃስ ወንጌል ምዕራፍ 10 ላይ ሲናገር፣ እባቡንና ጊንጡን ትረግጡ ዘንድ ማዛሼቴቬን ክላዲያሳ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ ስልጣን ሰጥቻችኋለሁ። ራእይ 12ም ላይ ሲናገር እንደዛ ነው የሚለው። ዘንዶው የቀደመው እባብ ተጣለ። ዘንዶው የቀደመው እባብ ተጣለ፣ ተጣለ ነው የሚለው። በሰማይ ስፍራ አልተገኘለትም፣ ተጣለ። ዛሬ በኢየሱስ ክርስቶስ ስም እኔም አውጃለሁ በሕይወታችሁ ላይ ከሕይወታችሁ የተጣለ ይሆናል። ከኑሯችሁ የተጣለ ይሆናል። ከመንገዳችሁ ላይ የተጣለ ይሆናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ግዛሻንቴ ቭሬንዲያ ካማንዶ ክራላዲዮስታ እግዚአብሔር አምላክ ነፃነትን በሕይወታችሁ ላይ ያደርጋል። እባቡ ዛሬም የተቀጠቀጠ ይሆናል። ከህይወትሽ ላይ፣ ከህይወትህ ላይ እባቡ የተቀጠቀጠ ይሆናል። አሁን እንሰብረዋለን። ማግራዲቬን ግላዲያሳ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ነው ያለው። ስልጣን ሰጥቻችኋለሁ። God given authority is activated በክርስቶስ ኢየሱስ ምን እንዲሆን? እንድንቀጠቅጠው። ማንን? እባቡን። የትኛውን? ሌዋታንን። ማንን? እባቡን። የትኛውን? ጠማማውን። ማንን? እባቡን። የትኛውን? ፈጣኑን። ማንን? ሌዋታንን። የትኛውን? በባህር ውስጥ ያለውን ዘንዶ እንድንቀጠቅጠው እግዚአብሔር አምላክ ስልጣንን ሰጥቶናል። ስልጣንን ሰጥቶናል። ዛሬ ይሄንን መንፈስ ነው የምንሰብረው። እንግዲህ ይሄ ሌዋታን ከሚሰራበት አንዱ ነገር ብዙ መንገዶች አሉት፣ ግን አራቱን ነገር ቶሎ ልንገራችሁና ከዚያ በኋላ መጸለይ እጀምራለሁ። መጸለይ እጀምራለሁ። ጥቂት ደቂቃ ብቻ ልንገራችሁና ኢየሱስ ክርስቶስ ለጌታ ነው ለዘላለም። አራት ነገሮችን ልንገራችሁ። ሌዋታን የሚሰራባቸው፣ ወደ ህይወታችሁ access የሚያደርግባቸው አራት መንገዶች አሉት። አንደኛው በተንኮል ነው። በተንኮል ምኞታችሁን በመገመት ነው። በተንኮል ምኞታችሁን በመገመት ነው። ምኞታችሁን በመገመትና በተንኮል ስንል አንደኛው ልክ ሔዋን ጋር ሲመጣ ያወራት ምኞቷን በመገመት በተንኮል ነው ያወራት። አያችሁ፣ እባብ በተንኮሉ ሔዋንን እንዳሳታት ነው የሚለው። እባብ በተንኮሉ ሔዋንን እንዳሳታት ነው የሚለው። ዘፍጥረት ምዕራፍ 3 ላይ ሄዳችሁ ስትመለከቱ የሚነግረን ጉዳይ ያንን ስለሆነ ማለት ነው። የሚነግረን ምንድን ነው የሚለን? ላንብብላችሁ። በተንኮል እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበረ። ሴቲቱንም በእርግጥ እግዚአብሔር ብሎ ነው የጀመረው።
በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ ብሏልን ብሎ ነው የጠየቃት። እንዳትበሉ ብሏል ከማናቸው? አደባልቆ የተንኮል ጥያቄ ጠየቃት። ከማናቸውም እንዳትበሉ ብሏል እግዚአብሔር ሲላት በጣም በሚያስደንቅ ፍጥነት ያለችው ነገር እንደዚህ ነው። በአትክልቱ ስፍራ ካሉት ዛፎች ፍሬ መብላት እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለበለዚያ ትሞታላችሁ ብሎናል። የመጣበት መንገድን ተመልከቱት። እርሷም የመለሰችበትን መንገድ ተመልከቱት። የመጣበት መንገድ አንድ ነው። በውኑ እግዚአብሔር ብሎ ነው የጀመራት። ልክ ከምታውቀው ዓለም ጀመረ፣ ከምታውቀው አምላክ ጀመረ፣ ከምታውቀው መሪያቸው ጀመረ፣ ከምታውቀው መንፈስ ጀምሮ ከዛ በኋላ ጥያቄ ውስጥ እንድትገባ ነው ያደረጋት። ምን እንዳትበሉ ብሏል? አይ አላለም። ያለው አንድ ነገር ነው። በመካከል ካለችው ከአንዷ እንዳትበሉ እንዳትነኳትም፣ ከዛ በበላችሁ ቀን ትሞታላችሁ። አይ አለና ምን አላት ጨመረና፣ መሞትን እንኳን አትሞቱም፣ እግዚአብሔር ትሞታላችሁ ብሏል፣ እሱስ አትሞቱም አለና መጣ። ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምንና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው ብሎ እግዚአብሔር በአፉ የነገራቸውን ነገር ቀይሮ ነገራቸው። ቀይሮ አወራቸው፣ አወራት። ሲያወራት immediately ሔዋን ውስጥ የነበረውን ምኞት ነው የቀሰቀሰው። ከዛ እሱ ሄደ፣ አልገባባትም። ሐሳብ ግን አስገብቶባት ሄደ። ሐሳብ ግን አስገብቶባት ሄደ። አሁን በጣም ብዙ አማኞች ህይወት ውስጥ ያለው ችግር ይሄ ነው። በኤደን ገነት ነው። በኤደን ውስጥ ገነትን የተከለው እግዚአብሔር በዚያም ሰውን አኑሮታል። እንዴት ነው ወደ ህይወቴ ሰይጣን እንዴት access አደረገ? እንዴት ወደ ህይወቴ ገባ? የብዙ አማኞች ጥያቄ ነው። አጋንንት ከወጣላቸው፣ ከጸለይኩላቸው፣ ከተፈወሱ፣ ነፃ ከወጡ በኋላ መልሰው የሚጠይቁኝ ጥያቄ እንዴት በህይወቴ ውስጥ አጋንንት ተገኘ ፓስተር ይሉኛል። እንዴት በህይወቴ ውስጥ ተገኘ? በኤደን ገነት ተገኝቷል። በኤደን ገነት ተገኝቷል። እነሱ ኃጢአተኞች ስለሆኑ አይደለም አጋንንት ያወራት፣ ክፉ ቦታ ስለተገኘች አይደለም አጋንንት ያወራት። ኤደን ገነት ውስጥ ማለት ገነት ውስጥ ብቻ አይደለም፣ በኤደን ገነት ማለት ኤደን የእግዚአብሔር ሕልውና ማለት ነው። ገነት ደግሞ ስፍራው ነው፣ የአትክልቱ ስፍራ ነው። ስለዚህ እንደገና ውድቀት የሚባል ነገር የለም። ኃጢአት የሚባል ነገር ያልሰሩ ሰዎች ናቸው። ወደ እነሱ ዓለም ሰይጣን የዛን ሰዓት ላይ access አድርጎ ገብቷል። ለዚህ ነው ወደ አማኞች ህይወት ውስጥ access እያደረገ መርገም፣ access እያደረገ እባቡ በህልም በተለያየ አይነት መንገድ የሚገባው። ከወጣላቸው በኋላ ይጠይቁኛል፣ ፓስተር እኔ እኮ ልሳን ስናገር ነበር። ትናንትና አንዲት እህቴም ስትነግረኝ ነበር። ልሳን ስናገር ነበር እኮ ሰሞኑን nonstop ስናገር፣ ልሳኑ ራሱ የማን ነው? ምክንያቱም አብዛኛው ጊዜ ከሰዎች የአጋንንት ሳስወጣ፣ የመናፍስትን ኃይል ሳፈርስ ልሳናቸውንም አብሬ ቀይራለሁኝ። ምክንያቱም ያንን ልሳን የሚሰጣቸው መንፈሱ ለራሱ communicate እንዲያደርጉበት ነው። Fake የሆነ forged ልሳን አለው። ብዙዎቻችሁ ዛሬም ልሳን ስትጸልዩ የምትፈሩ፣ የምትደነግጡ፣ የምትሸማቀቁ፣ ሰውነታችሁ ሁሉ የሚያልባችሁ፣ ከጀርባችሁ የቆመ ሰው እስካለ ያለ እስኪመስላችሁ ድረስ የምትፈሩ ሰዎች ለእናንተም ጸልያለሁ። እግዚአብሔር ህይወታችሁን ነፃ ያወጣዋል። ይሄ fake ልሳን ከህይወታችሁ ላይ ይሰበራል። እግዚአብሔር አምላክ የተባረከ ይሁን፣ ይነቀላል። እናም በህይወታችሁ ውስጥ እኔ ኃጢአተኛ ስለሆንኩ ነው ብላችሁ እንዳታስቡ። ወደ ኤደን ገነት እባቡ ገብቷል። ሰው ሳይወድቅ፣ ኃጢአት ሳይሰራ፣ ምንም ችግር ሳይኖርበት እባብ ገብቷል። አሁንም ወደ ሰዎች ህይወት፣ ወደ ሰዎች ኑሮ፣ ወደ ሰዎች ፋይናንስ፣ ወደ ሰዎች አገልግሎት፣ ወደ ቤተ ክርስቲያን፣ ወደ ተለያየ አይነት ቦታ ይገባል እባቡ። ግን አንድ ነገር ልንገራችሁ፣ አስወጡ ተብለናል፣ እናስወጣዋለን፣ እንነቅለዋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብዙ ጊዜ ሰዎች እንዴት በዳነ ሰው አጋንንት ይገባል? እንዴት ከኔ ላይ አጋንንት እንዴት ይወጣል ፓስተር ይሉኛል። መጽሐፍ ቅዱስ ሲናገር ከገባበት አስወጡ እንጂ ከከሌ ከከሌ አስወጡ ብሎ አልተናገረም።
ከገባበት አስወጡ ነው። ገብቶ ከሆነ ምንም ውስጥ ይገባል፣ እርግጠኛ ነኝ። አዎ፣ ምንም ውስጥ ይገባል፣ እርግጠኛ ነኝ። ልንገርሽ፣ ትዳርሽ ውስጥ፣ ጤናሽ ውስጥ፣ አገልግሎት ውስጥ፣ ኑሮ ውስጥ፣ ቢዝነስ ውስጥ፣ ፋይናንስ፣ ኢኮኖሚ፣ ግንኙነት፣ ህብረት፣ ትዳር፣ ልጆች ውስጥ፣ ቤተክርስቲያን ውስጥ፣ ሁሉ ነገር ውስጥ ሰይጣን ሁልጊዜ እንደገባ ነው። እኛ ደግሞ እንዳስወጣ ነው እንቀጥላለን። ዛሬም ከህይወታችሁ ላይ ይነቀላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። አንዱ አያችሁ ወደ ሔዋን ጋር ወደ የመጣበትና ያሳታት ምኞቷን ተከትሎ ነው፣ በተንኮል ነው። ሁለተኛው ምኞታችሁን ማጽዳት የመጀመሪያው ስራ ነው። ምኞታችሁን፣ your personal desire። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ጸንሳ ሞትን ትወልዳለች ይላልና የምኞትን ማጽዳት ከአጋንንት መጽዳትም ነው። ምኞትን ማጽዳት ከአጋንንት መጽዳትንም ያመጣል። ሁለተኛው ብራዛ ሼንቴጌቬ ክላዲያሳ፣ ሁለተኛው ባሳለፋችሁት ህይወት ነው። ይሄ ሌዋታን ወይም እባቡ access የሚያገኘው ባሳለፋችሁት ህይወት። ኢዮብ የደረሰበት ነገር፣ ይሄ trauma የሚባለው የደረሰበት ህይወት ሌዋታንን እንዲያነሳ፣ ሌዋታንን እንዲያዋራ፣ ለሌዋታንም ደግሞ መንፈስ ራሱን አሳልፎ እንዲሰጥ በር ከፍቶ እንመለከታለን። ምን ማለት ነው ይሄ? ባሳለፈው ህይወት ኢዮብ ምዕራፍ 3ን ላሳያችሁ። በጣም አስደናቂ ነገር። የኢዮብ መጽሐፍ ምዕራፍ 3 ላይ እንደዚህ ብሎ ነው የሚናገረው። ከዚህ በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ ይላል። ምን የደረሰበት ነገር? በደረሰበት ነገር ተነስቶ፣ thank you ዘላለምዬ፣ እግዚአብሔር አምላክ ይባርክ። አዎ፣ you divided the sea by your might, you broke the heads of the sea monster on the waters, and you crushed the heads of Leviathan, and you gave him as a food for the creatures of the wilderness የሚለውን ከመዝሙር የእባቡን ራስ ትቀጠቅጣለህ፣ ደግሞም የዘንዶውንም ደግሞ ኃይል ሌዋታንን ትሰብራለህ፣ ደግሞም ምግባቸውን በበረሃም ላሉት ሰዎች ደግሞ ምግባቸውን ትሰጣቸዋል የሚለውን እሱን ነው የላከልኝ። ተባረክልኝ፣ በጣም ተባረክ። በጣም እሱን next ላይ ስለምገባበት ነው ያላነሳሁት፣ ከኢኮኖሚ ጋር ስለማነሳው። እንግዲህ ተመልከቱ ወገኖቼ ሆይ፣ ኢዮብ የደረሰበትን ነገር ሁላችሁም ታውቁታላችሁ። ነገሮች ሲበላሹበት፣ መንፈሳዊ ዓለም ላይ የሚከናወነው ነገር ሳይገባው ሲቀር፣ ነገሮች ሁሉ በህይወት ውስጥ ተደራርበው ሲመጡ፣ ሐዘን ሲጨመር፣ ኢኮኖሚው ሲመታ፣ ጤናው ሲቃወስ፣ ይሄን ሁሉ ነገር ያደረገው ሰይጣን ነው። ግን ምን ይለናል መጽሐፍ ቅዱስ ሲነግረን? እንደዚህ ነው የሚለው። ኢዮብም አፉን ከፍቶ የተወለደበትን ቀን ረገመ። ኢዮብም መለሰ እንዲህም አለ፣ ያ የተወለድኩበት ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት፣ ያ ቀን ጨለማ ይሁን። እግዚአብሔር ከላይ አይመልከተው፣ ብርሃን አይብራበት። የሚገርም እኮ ነው። ከዛስ ጨለማና የሞት ጥላ ይውረሱት፣ ደመናም በላዩ ላይ ይረፍ፣ ብርሃኑን ጽልመት ይዋጠው። ያ ሌሊት በድቅድቅ ጨለማ ይያዝ፣ ከዓመቱ ቀናት ጋር አይቆጠር፣ ከወራቱ በአንዱም ውስጥ አይግባ። ያ ሌሊት መካን ይሁን፣ እልልታ አይሰማበት። ሌዋታንን ለማነሳሳት የተዘጋጁ ቀኑን የሚረግሙ ያን ቀን ይርገሙት። አጥቢያ ኮከቦቹ ይጨልሙ፣ ብርሃንን እየጠበቀ ይጣ። የንጋት ጮራ ሲፈነጥቅ አይ። መከራን ከዓይኔ ይሰውር ዘንድ የእናቴን ማህፀን ደጅ በላዬ አልዘጋምና። ምን ነው ገና ስወለድ በጠፋው፣ ምን ነው ከማህፀን ስወጣ በሞትኩ። ተመልከቱ እንግዲህ ያለፈበትን ነገር እያነሳ ከሆነበት ነገር የተነሳ እንዴት ወደ መርገም ዓለም፣ ወደ ሌዋታን ዓለም እንዴት እንደሚገባ ተመልከቱ።
ምንድነው እሱ ውሃ ሆኜ በቀረው የሚሉት ነገር አላቸው ብዙ ሰዎች። ምነው በእናቴ ማህፀን ውስጥ በፈሰስኩ፣ ምነው መኪና በበላኝ፣ ምነው እንዲህ በሆንኩኝ፣ ምነው ተኝቼ ባልተነሳው። የብዙ ሰዎች ሌዋታንን እባቡን በዚህ መንገድ ነው የሚጠሩት። ሌዋታንን የሚጋብዙት አንዱ access የሚሰጡት ማለት ነው። እንደዚህ ይላል፣ ገና ምነው ስወለድ በጠፋው፣ ምነው ከማህፀን ስወጣ በሞት፣ የሚቀበሉኝ ጉልበቶች፣ የሚያጠቡኝ ጡቶች ለምን ተገኙ? ይህን ጊዜ በሰላም በተኛው አንቀላፍቼም ባረፍኩ ነበር። የሚመለከተውን ነገር ጉዱን ተመልከቱት። ኢዮብ የሚያነሳውን ጉድ ተመልከቱት። ካለፈበት ነገር የተነሳ ብዙ ቅዱሳን፣ ብዙ አማኞች ካላችሁበት፣ ካለፋችሁበት፣ ከደረሰባችሁ ነገር ተነስታችሁ ቀኖቻችሁን የረገማችሁ፣ ህይወታችሁን የረገማችሁ፣ ዘመናችሁን የረገማችሁ ስንቶች ናችሁ? መርገም ብቻ እኮ አይደለም፣ መርገም ብቻ እኮ አይደለም ያደረጋችሁት። ያደረጋችሁት ነገር ሌዋታንን የጋበዛችሁት። እባቡን በህይወትሽ ላይ ጋበዝሽው። እባቡን በህይወት ላይ ጋበዝከው። እባቡን ወደ ኑሮ ጋበዝከው። ወንድሜ እህቴ፣ እባቡን ወደ ኑሮሽ ጋበዝሽው። አንዳንዶች እሱን ያገኘሁበት ቀን ብለው ትዳራቸውን የያዙበትን ቀን ይረግማሉ። ስለዚህ ወደ ትዳራቸው እባቡ ይገባል፣ ሌዋታን ይገባል። እዚህ ሀገር የመጣሁበት ቀን ይረግማሉ። ወደዚህ ስራ የገባሁበት ቀን ይረግማሉ። ያስገቡታል ሌዋታንን። እንደው ይሄንን ነገር በህይወት ያደረጉበት ቀን የተረገመ ይሁን እንዲሆነ ይሁን እንደ ቀላል ነው የሚናገሩት። እባቡ ግን ቀላል አድርጎ አያየውም። Access ነው፣ ህጋዊ ፈቃድ በቃላችሁ በኩል፣ ህጋዊ ፈቃድ በእናንተ ድምፅ በኩል ያገኝና ወደ ህይወታችሁ ውስጥ ይገባል። ህጋዊ ፈቃድ ነው የምትሰጡት። በቃልሽ ህጋዊ ፈቃድ እየሰጠሽው ነው። ትዳርሽን እየረገምሽው ነው። ምነው ውሃ ሆኜ በቀረው። ስለ personal curse እነግራችኋለሁኝ ወደፊት። ራሳቸውን የሚረግሙ ሰዎች መስታወት ፊት ቆመው አቤት እንደኔ አይነት አስጠሊታ ሰው አለ ወይ? ራሳቸውን አይወዱም፣ ኑሯቸውን አይወዱም፣ የሚሰሩበትን መስሪያ ቤት አይወዱም፣ ያሉበትን ሀገር አይወዱም፣ ሀገራቸውን አይወዱም፣ ይረግሙታል። ይሄ አንደኛው ሌዋታን ወደ ህይወታችሁ የምታስገቡበት መንገድ አንዱ ይሄ ነው። ሶስተኛው ትዕቢትና ትምክህት ነው። ሶስተኛው ትዕቢትና ትምክህት ምንድነው? ሶስተኛው ትዕቢትና ትምክህት ብላችሁ ብትጠይቁኝ ኢዮብ ምዕራፍ 41 ላይ በጣም የሚያስደነግጥ ነገር ላሳያችሁ። Specially ይሄ መንፈስ የሚያጠቃው አማኞችን፣ ገንዘብ እጃቸው ላይ የገባ ባለጸጎችን የሚያጠቃ፣ እነሱ ህይወት ውስጥ እንዴት ሌዋታን እንደሚሰራ ላሳያችሁ እፈልጋለሁ። ምዕራፍ 41 ኢዮብ ከቁጥር 1 ጀምሮ ያለውን ቃል ላሳያችሁ። ሌዋታንን በመንጠቆ ልታወጣው ወይም ምላሱን በገመድ ልታስረው ትችላለህ? መሰነጊያ በአፍንጫው ልታስገባ ወይም ጉንጩን በሜንጦ ልትበሳ ትችላለህን? ብሎ ስለ ሌዋታን ይጠይቅና ከዚያ በኋላ የሌዋታንን ማንነት ወይም መልኩን፣ ገጹን፣ የስብዕናውን መገለጫ ሲናገር መጨረሻው ቁጥር 34 ላይ እንደዚህ ብሎ ነው የሚናገረው። እንደርሱ ያለ በምድር ላይ የለም ካለ በኋላ ከፍ ያሉትን ሁሉ በንቀት ይመለከታል። ከፍ ያሉትን ሁሉ በንቀት ይመለከታል። በትዕቢተኞችም ሁሉ ላይ ንጉስ ነው ይላል። በትዕቢተኞችም ሁሉ ላይ ንጉስ ነው። ምን ማለት ነው? He is a king of pride። አያችሁ፣ የትምክህት ንጉስ ነው፣ king ነው ነው የሚለው። የትዕቢተኞችም ሁሉ ንጉስ ነው። በንግስና level ነው ያለው። በነማ ላይ? በነገስታት ላይ፣ በትዕቢተኞች ላይ፣ በሀብታቸው በሚመኩ፣ በእውቀታቸው በሚመኩ፣ በአገልግሎታቸው በሚመኩ፣ በገንዘባቸው በሚመኩ፣ አለኝ በሚሉት ነገር ሁሉ በሚመኩ ሁሉ ላይ ንጉስ ነው የሚለው። በትዕቢተኞችም ሁሉ ላይ ንጉስ ነው። My God፣ ተመልከቱት፣ በደንብ አንብቡት። Screen ኑ ላይ አድርጌላችኋለሁ።
ከፍ ያለውን ሁሉ ይመለከታል፣ በትዕቢተኞችም ሁሉ ላይ ንጉስ ነው። አንዳንድ ሰዎች በ character ኣቸው ላይ pride አላቸው። Pride፣ ትምክህት፣ በጣም ከፍተኛ ትምክህት። ህይወታቸው በትምክህት የተሞላ ነው። ባገለገሉበት የአገልግሎት ዘመን ትምክህተኞች ናቸው። ባወቁት እውቀት ትምክህተኞች ናቸው። ሌዋታን እየሰራብህ ነው። ሌዋታንን እየጋበዝከው ነው። በህይወት ውስጥ ስፍራ ሰጥተኸዋል። ሌዋታንን እባቡ ስፍራ አግኝቷል። በትዕቢተኞች ሁሉ ላይ ንጉስ ነው ይላል። He's a king of pride። በትምህርታቸው በጣም የሚመኩ ሰዎች አሉ። ሌላውን የሚንቁ፣ ባላቸው ሀብት የሚመኩ፣ ሌላውን የሚንቁ። ሌዋታን እየሰራ ነው። ሌዋታን እየገዛ ነው። አንዳንዶች ልክ ጽድቅን በራሳቸው ያመጡ ይመስል ሁሉን የሚኮንኑ፣ እነሱ ብቻ በጽድቅ የቆሙ፣ የጽድቅ ምልክት icon አድርገው ራሳቸውን የሚመኩ የሚታበዩ ሰዎች አሉ። ጽድቃችሁ የመርገም ጨርቅ ነው። ነገር ግን ትዕቢታችሁ ግን ለአንድ ንጉስ አሳልፎ እየሰጣችሁ ነው፣ ለሌዋታን፣ ለሌዋታን። አንዳንዶች አይታችሁ ከሆነ ሁሉን ነው የሚኮንኑት። የኩነኔ መንፈስ ህይወታቸውን ወርሶታል። አገልጋይ መኮነን፣ የሚታየውን መኮነን፣ መንግስት መኮነን፣ ሀገር መኮነን፣ ሰው መኮነን፣ አስተማሪ መኮነን፣ ሲጸልዩ መኮነን፣ ሁሉ ነገራቸው በኩነኔ። ማናለ ሲባል ማንም የለም፣ ራሳቸውን ብቻ የሚያሳዩ ሰዎች አሉ። በጣም በጣም የሚገርም፣ ብዙ ሀገሮች ላይ ሲሄድ ከዚህ በፊት ተናግሬው አውቃለሁኝ። በጣም ብዙ ሀገሮች ላይ ሲሄድ ብዙ አገልጋዮች ከወጡ በኋላ፣ ካገለገሉ በኋላ እኔ እዛ ስፍራ ላይ ሄጄ ይጠይቁኛል። እከሌ የሚባል አገልጋይ እንዴት ነው ፓስተር? Wow፣ በጣም ምርጥ ነው። እግዚአብሔር አምላክ ባርኮታል። በጣም እግዚአብሔር አምላክ እየተጠቀመበት ነው። Wow፣ ደስ ይላል። እከሌስ? በጣም እከሌም በጣም እግዚአብሔር አምላክ ረድቶት እንዲህ እያገለገለ ነው። እከሌስ? እከሌም በጣም እየተባረከ ነው። በጣም እኮ ድንቅ ሰው ነው። እዚህ ሀገር ለምንድነው ማትጋብዙት? ለምንድነው መጥቶ የማያውቀው ብዬ ልክ መናገር ሲጀምር ከዛ በኋላ ለካ እነሱ እየታዘቡኝ ነው። በኋላ ላይ ነው እየደረስኩበት። እንዴ አንተ ከሌላ ማርስ ላይ ነው እንዴ የመጣኸው? ስለ ሁሉም አገልጋዮች ምርጥ ነገር ነው የምትናገረው። ግን ባለፈው እከሌ መጥቶ ማንንም ሰው እንዳትጋብዙ፣ እከሌም እንደዚህ ችግር ላይ ነው ያለው፣ እከሌም እንደዚህ ችግር አለበት፣ እከሌም እንደዚህ ጥሩ ነው ግን እንትን አለበት፣ ማን አለ አገልጋይ እያለ የሁሉንም ስም አጥፍተው ነው የሄዱት ይሉኛል። አጥፍተው አባክነው ነው የሄዱት ይላል። ይሄ የሌዋታን መንፈስ ነው። አገልግሎትን የሚያጣምም፣ የሰዎችን ሕይወት የሚያጣምም፣ የሰዎችን በረከት የሚያጣምም፣ የሰዎችን ገጽ የሚያጣምም፣ የሰዎችን ስብዕና የሚያጣምም የጠማማው እባብ የሌዋታን መንፈስ ነው። ራሳቸውን እንደ ትልቅ ሱፐርማን አድርገው ሌላውን በመክሰስ ሌላውን በማቋሸሽ የሚኖሩ እጅግ በጣም ብዙ ሰዎች አሉ። በጸሎት አሳበው የሚያሙ አጋንንት ነው። ሌዋታን ነው። ሌዋታን ነው። ከከሌ ጋራ ጸለይኩ ዛሬ ብላችሁ ስትነግሩት ለዚያ ሰው የሚላችሁ ነገር wow ጸለይቃው በጣም ድንቅ ነው ጌታ ይባረክ አይደለም የሚለው። ብትጠነቀቅ መልካም ነው፣ ብትጠነቀቂ መልካም ነው፣ ያው ጥሩ ነው ጸጋ፣ ግን አንዳንድ ነገሮች ስላሉ ይላሉ። ጠማማ እባብ እየሰራባቸው ነው ስለሚያጣምሙ። የሌዋታን spirit ነው። ትዕቢተኞች የሆኑ አንዳንድ አገልጋይ ሆነ humble spirit ካጣ በትዕቢተኞች ሁሉ ላይ ንጉሥ የሆነው ሌዋታን እየሰራብህ ነው። አገልጋይ ሆነሽ በራስሽ የምትኩራሪ፣ በራስ የምትኮራ፣ የምትታመን ከሆነ በትዕቢተኞች ሁሉ ላይ ንጉሥ የሆነው ሌዋታን እየሰራብህ ነው። Access እየፈጠርክለት ነው። Access እየፈጠራችሁለት ነው። በትዕቢት ነው አንዱ ይሄ መንፈስ የሚገባው።
አራተኛው ባልታወቀ መንገድ ነው። ባልታወቀ መንገድ በህልም ዓለም ነው የሚገባው። ባለፉት ጊዜያቶች ውስጥ እያለፍኩ እያለፍኩ እየተናገርኩ እንደነበረው አብዛኛው ሰዎች በእርግጠኝነት በህልማችሁ እባብ የምትመለከቱት National Geography ተከፍቶ ስላያችሁ አይደለም። በህልማችሁ ዘንዶ አውሬ የምትመለከቱት፣ የሞተ ሰው የምትመለከቱት ለጉብኝት በህልም ወጥታችሁ አይደለም። የሌዋታን spirit ነው። የሌዋታን መንፈስ ነው። ከትዳራችሁ ጋር ሌላ ትዳር ፈጥሯል። እናንተ አንዲት እህቴ በጣም በሚያሳዝን ሁኔታ ስትነግረኝ ነበር። በጣም ስትገርመኝ እና ጸልይላት ነበር። ከአጋንንት እስራት ከተፈታች በኋላ ባለቤቴም ለብቻው ህልም ያያል፣ ሴት አብራው ስትተኛ፣ እኔም ለብቻዬ አያለሁኝ፣ በህልሜ አያለው ሌላ ወንድ አብሮኝ ሲተኛ ትዳራችን ተበላሽቷል ስትለኝ ነበር። ይሄ ምንድን ነው ብላችሁ ስትመለከቱት የሌዋታን መንፈስ ነው። እባቡ ምንድን ነው የምታዩ ሌላ በህልምሽ ላይ ብዬ ስጠይቃት እባብ ነው የማየው። ብዙዎቻቸው እባብ አውሬ ያሉ የሌዋታን መንፈስ ነው። የሞቱ ዘመዶቻችሁን የምታዩ እንደዚህ እባብ አውሬ የምታዩ በህልሞቻችሁ ወንድ ሴት ከእናንተ ጋር የሚተኛ ግንኙነት የሚፈጥር እንዲህ አይነት ህልሞች የምታዩ አንድም normal አይደለም። ሌዋታን ወደ እናንተ ገነት እየገባ ነው። ወደ እናንተ ዓለም እየገባ ነው። ያንን መንፈስ ዛሬ እግዚአብሔር አምላክ ይቀጣዋል፣ ከህይወታችሁ ላይ ይነቀላል። ከዚህ የተነሳ ኑሯችሁ የተስተካከለ አይሆንም። በረከታችሁ የሞላ አይሆንም። ፍሬያማነት በህይወታችሁ ላይ የለም። ጭንገፋ በቤታችሁ ላይ እንደሞላ ነው። እነዚህ ሁሉ ነገሮች ከህይወታችሁ ላይ ተሰባብረው ዛሬ ይወጣሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር ተአምራትን በህይወታችሁ ላይ ያደርጋል። ስለዚህ ዛሬ እንጸልያለን። በቤቴ ውስጥ ጭንገፋ ሞልቷል። በትዳሬ ውስጥ ብልሽት ተፈጥሯል። አብሮኝ አጠገቤ ጋር እንደ ባል ሁልጊዜ እየመጣ የሚገናኘኝ spirit አለ። እንደ ሚስት እየመጣ አብሮ የሚሆን መንፈስ አለ የምትሉ ወገኖች ዛሬ ለእናንተ ጸልያለሁ። እግዚአብሔር ከህይወታችሁ ላይ ይሰብረዋል። በተደጋጋሚ እባብ የምታዩ ሰዎች ለእናንተ ጸልያለሁኝ። በቀጥታ የመጀመሪያውን ስልኮች መቀበል የምጀምረው ለእናንተ በመጸለይ ነው። ስለዚህ እግዚአብሔር ከህይወታችሁ ላይ ይህንን መንፈስ ይሰብረዋል። እግዚአብሔር አምላክ የተባረከ ይሁን። ይህን መንፈስ ከህይወታችሁ ላይ ይሰብረዋል። ጸልያለሁኝ። እግዚአብሔር ከህይወታችሁ ላይ የጨለማውን ጉልበት ያፈርሰዋል። ታመልጣላችሁ፣ ነፃ ትወጣላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዳዊትዬ እግዚአብሔር አምላክ አብዝቶ ይባርክ። እግዚአብሔር በነገር ሁሉ አሁንም አብዝቶ ይባርክ። ዘመንህ በበረከት የተሞላ ከክፉ ደግሞ ያመለጠ ይሁን። አንተና ቤተሰብህ ለበረከትና ለድል ሁኑ በኢየሱስ ክርስቶስ ስምና ስልጣን። ሃሌሉያ። Super sticker እየገዛችሁ አገልግሎታችሁን ማድረግ ትችላላችሁ። አሁን ይሄንን እፈቅድላችኋለሁ። ስለዚህ አንዱ ነገር በህይወታችሁ ውስጥ ዛሬ ከሚሆነው ነገር እግዚአብሔር ሙሉ ለሙሉ ከመናፍስት አሰራር ህይወታችሁን ነፃ ያወጣዋል። ሙሉ ለሙሉ ነፃ ያወጣዋል። እግዚአብሔር አምላክ የተባረከ ይሁን። ዛሬ ኢኮኖሚያችሁን፣ ጤንነታችሁን፣ በረከታችሁን እባቡ ለቆ ይሄዳል፣ ለቆ ይሄዳል። እጸልያለሁ። ለብዙ ሰዎች የእግዚአብሔር ተአምራት ይሆናል። እግዚአብሔር ተአምራት ይሆናል። መርገም ቤተሰቦቻችሁ በእናንተ ላይ መርገም ቃል ያወጡባችሁ በእባቡ መንፈስ ነው። አያችሁ የዘሩባችሁ። እንደዚህ በተደጋጋሚ በህልማችሁ እባብ የምታዩ፣ አውሬ የምታዩ፣ እንደ ወንድ ተመስሎ አብሮሽ የሚተኛ፣ እንደ ሴት ተመስላ አብራ የምትተኛ፣ even ባል አንዳንድ ጊዜ ሲነግሩኝ ምንድን ነው የሚያዩ መሰላችሁ? የሚነግሩኝ መሰላችሁ? አንዳንድ ጊዜ የራሴ ባል ነው የሚመስለኝ፣ የራሴ ባል ይመስለኛል አብሮኝ የሚተኛው ይላሉ።
ባል እዚህ ጋር አብሮ ተኝቶ መንፈሱ ደግሞ የባሏን መልክ ለብሶ ይመጣል። ስለዚህ ዛሬ ይሄ መንፈስ ይሰበራል። እግዚአብሔር አምላክ የተባረከ ይሆን። ሃሌሉያ። Hello።
መንፈሱ ደግሞ መልክ ለብሶ
Hello። አቤት።
አሎ።
አቤት።
ፓስተር ካሳሁን።
አቤት።
ፓስተር ካሳሁን።
አዎ ነኝ።
ኦንላይን እንድትጸልይልኝ ፈልጌ ነበር።
እሺ፣ ስለምን እንጸልይልህ?
አሁን ስትሰብክ የነበረ ነገር እኔም እንደዚህ አንዳንድ የሚያስቸግረኝ ነገር አለና እንትን ነው፣ ሌሊት ሌሊት በተኛሁበት እንትን ላይ ማላቃት ሴት እንደዚህ የሚመጣ እንደዚህ አይነት ነገሮች ያስቸግረኛል እና tight እንደሆነ አውቀዋለሁ፣ ጸልያለሁ። ያው እንደዚህ አይነት ነገሮች እስራት እንደሆኑ ስለማምን ትጸልይልኝ ብዬ ነው።
Okay፣ እንጸልያለን። ከየት ሀገር ነው የምትደውለው?
ኳታር።
Okay፣ አሁን እንጸልይልሃለን። ጥቂት ደቂቃዎችን ጠብቀን እና በውሃ ላይ እጸልይላችኋለሁ መጀመሪያ። ከዚያ በኋላ ከህይወታችሁ ላይ ያንን የተጸለየበትን holy water ወይም ደግሞ የተጸለየበትን ውሃ ትጠጡታላችሁ። እግዚአብሔር ተአምራትን ያደርጋል። ስለዚህ ለሁላችሁም አብሬ ጸልያለሁ። ጥቂት ደቂቃዎችን ተከታተለን። እሺ፣ ተከታተለን። Praise God። አንድ ነገር እናደርጋለን። እግዚአብሔር አምላካችን የተባረከ ይሁን። አሁን ፌስቡክ ላይ ያላችሁ ወገኖች በአጠቃላይ ጸሎት ልጀምር ስለሆነ በቀጥታ ወደ ዩቲዩብ subscribe እያደረጋችሁ ግቡ። ቶሎ ብላችሁ subscribe እያደረጋችሁ ወደ ዩቲዩብ ግቡ። ቀጥታ የ deliverance እና የትንቢት አገልግሎት ልጀምር ነው እና ከፌስቡክ እየወጣሁኝ ነው ያለሁት። በቀጥታ ወደ ዩቲዩብ እንድትገቡ በጌታ ፍቅር ጠይቃችኋለሁ። ቶሎ ቶሎ ብላችሁ phone number የምታገኙት ወርቅዬ፣ ሌሎችም ወደ ዩቲዩብ ስትገቡ ነው። Phone number ኡን screen ኑ ላይ ታገኙታላችሁ። ስለዚህ ቶሎ ወደ ዩቲዩብ ግቡና እሱ ላይ እንገናኝ። ጸሎታችንን እንጀምራለን። እግዚአብሔር አምላካችን የተባረከ ይሁን። ዲማሳቶ ካፓራ ላዲያስ። Hello.
Hello, hello ፓስተር።
አቤት።
ልትጸልይልኝ ፈልጌ ነው።
እሺ።